بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده። ዘጠነኛውን ክፍል ኩን ሰለፊየን ዐለል ጃዳ ዛሬ እናያለን بإذن الله። وقال الإمام الذهبي፣ ኢማሙ الذهبي አሉ። ኢማሙ الذهبي ከሸይኹል ኢስላም ኢብኑ ተይሚያ رحمة الله عليه ተማሪዎች ውስጥ አንዱ ናቸው። في كتابه القيم ምርጥ በሆነው ኪታባቸው ላይ አልዑሉው ሊልዓሊይ አልገፋር የተባለው ኪታብ ላይ ማለት ነው። ይሄ ኪታባቸው እንግዲህ ዑሉውን ለአላህ ስብሓነሁ ወተዓላ በማስበት ዙሪያ በርካታ ነገሮችን ሰብስበው ያቀረቡበት ምርጥ ኪታብ ነው። ሼኹል አልባኒ ይህንን ኪታብ አሳጥረው ሙኽተሰር አልዑሉው አሳጥረው በጥሩ መልኩ አቅርበውታል። ፈኢን አሕበብተ ያ ዐብደላህ አሉ እንግዲህ እዚህ ኪታብ ላይ ፈኢን አሕበብተ ከወደድክ ያ ዐብደላህ አንተ የአላህ ባሪያ ሆይ አልኢንሳፈ ፍትህን ፍትሃዊ መሆንን ከፈለክ ፈቂፍ ቁም መዓ ኑሱስ አልቁርአን ወሱነኒ ከቁርአንና ከሱና ግልጽ መረጃዎች ላይ ቁም። ቁርአንና ሐዲስ ላይ በሚገኙ ግልጽ መረጃዎች ላይ ቁም። እነሱን አትሻገር፣ አትለፍ። ثم انظر ከዛም ተመልከት ما قاله الصحابة والتابعون ሰሓቦችና ታቢዒዎች ያሉትን ደግሞ ተመልከት። በዚህ ዙሪያ ላይ ከዚህ በፊት ተደጋግሞ እንደተባለው አህሉ ሱናዎች ወይም ሰለፊዮች ቁርአንና ሐዲስ ካሉ በኋላ የሰለፎችን ግንዛቤ ያክሉበታል። ምክንያቱም ከዛ በኋላ በርካታ የታወከ አመለካከት፣ ጤናማ ያልሆነ አመለካከት በኡማው ማህበረሰብ ሲበተንና ሲሰራጭ በመታየቱ ከዚህ አስተሳሰብ ለመትረፍና ለማትረፍ የሰለፎችን ግንዛቤ መገንዘብና መመልከት ግድ ይላልና። ወአይመቱ ተፍሲር ተፍሲር ባለቤቶችም እነ ኢብኑ ጀሪር አጠበሪና የመሳሰሉ ትልልቅ ሙፈሲሮች ያሉትን في هذه الآيات በእነዚህ አንቀጾች ላይ ያሉትን ተመልከት። ወማ ሐከውሁ የዘገቡትንም من መዛሂብ ሰለፍ ከሰለፎች መዝሀብ ፈኢማ አን ተንጢቀ ከዛ በኋላ ፈኢማ አን ተንጢቀ ወይ ትናገራለህ ቢዕልሚን በእውቀት ወኢማ አን ተስኩተ ቢሕልም ወይ ደግሞ በትዕግስት ዝምታን ትመርጣለህ፣ ዝም ትላለህ። ከዚህ ውጭ ከሆነ ያለ እውቀት መዘባረቅ ይመጣል። ፈቀድ ኢሕታጀ በእርግጥ ከጅሏል፣ ፈልጓል አህሉ ሱናዎች ማለት ነው። ኢላ በያኒ ወደ ግልጽ ወደ ማድረግ ማብራራት ኢዝሃሪ መዝሀብ ሰለፍ የሰለፎችን ሷሊሕ የመልካም ሰለፎቻችንን መዝሀብ ግልጽ ማድረግ እኮ ግድ ሆኗል፣ አስፈላጊ ሆኗል አህሉ ሱናዎች። الذين እነዛ ላ የሹኩ አሐዱን አንድም የማይጠራጠርባቸው ፊ አነሁም እነሱ አህሉ ሱና መሆናቸው አልመዕሩፉነ ቢሃ በሷ የታወቁ የሆኑ በሱና احتاجوا ከጀሉ ኢላ ኢዝሃሪ ዛሊከ ይህንን ግልጽ ወደ ማድረግ ለማ በዘገት ብቅ ባለች ጊዜ ቁሩኑ አህል ልቢድዒ ወልኺላፍ የመለያየትና የቢድዓ ሰዎች ክፍለ ዘመን ብቅ ባለች ጊዜ ፈኸረጀት ወጣች ትልከ ጠዋይፍ እነዚህ አንጃዎች ቡድኖች ወጡ፣ ወልፊረቅ እነዚህ ቡድኖችም ወካኑ ነበሩ አይ አስሓብ ሀዚህ ልፊረቅ የእነዚህ ቡድን ባለቤቶች የረውን ይመለከታሉ አነሁም ዐለ ልሐቅ እነሱ እውነት ላይ መሆናቸውን ይመለከታሉ። አነሁም እነሱ አልፊርቀቱ ናጂያ ፊርቀቱ ናጂያ ነጃ ከጀሃነም እሳት ነጃ የምትወጣው አንጃ ብለው ይመለከታሉ። የራሳቸውን አንጃ የራሳቸውን ቡድን እንግዲህ ይሄው ነው። ኩሉ ሒዝቢን ቢማ ለደይሂም ፈሪሑን ያንዳንዱ ጭፍራ እሱ ዘንድ ባለው ነገር ተደሳች ነው። ትክክል ነኝ ብሎ ይደሰታል። አንድ አንጃ ወይም አንድ ግለሰብ ራሱን ትክክል ነኝ ብሎ ማሰቡ ብቻውን በቂ አይሆንም፣ በቂ አይሆንም። ትክክል ነኝ ብሎ ማሰቡ አይደለም ትክክል የሚያደርገው፣ ትክክል ትክክለኛ ቦታ ላይ መገኘቱ እንጂ። ወየስተድሉነ ይመረኮዛሉ ዐላ አቅዋሊሂም በንግግሮቻቸው፣ ወመዛሂብሂም በመንገዶቻቸው፣ በመዝሀቦቻቸው፣ ቢንሱስ الكتاب ወሱና በኪታብና በሱና ግልጽ መረጃዎች። ግን ይህንን ሲያደርጉ ዩንዚሉነሃ ዐላ አራኢሂም በአራኦቻቸው በአስተያየቶቻቸው ላይ ያወርዷታል። እንግዲህ ለነሱ ለአስተያየቶቻቸው ለአመለካከቶቻቸው በሚገጥም መልኩ ማለት ነው። ወየስሪፉነሃ ያዞሯታል። አማ ደለት ዐለይሂ እሷ ከምታመላክተው ظواሂሩሃ ግልጽ መረጃዋ ዛሂሯ ከሚያመላክተው ያዞሩታል ወደ ሌላ። ወየደዑነ ይሞግታሉ አነሁም እነሱ ሙተቢዑነ ሊልኪታብ ወሱና ለኪታብና ለሱና ተከታዮች መሆናቸውን ይሞግታሉ። እንግዲህ እነዚህ አንጃዎች ግልጽ መረጃዎችን በተለይ የአላህ ሲፋቶችን ባህሪዎችን በተመለከተ ግልጽ መረጃዎችን ማዞር ማጣመም ብቻ ሳይሆን ከዚህ አልፈው ቁርአንና ሐዲስ ላይ የሚገኙ የአላህ Subhanahu Wa Ta'ala ባህሪን በተመለከተ የምናገኛቸው መረጃዎች ዛሂራቸው ግልጽ መረጃቸው ዛሂሩ የምንመለከተው ጥመትና ኩፍር ነው ብለው እስከ ማለት የደረሱ የጥመት አንጃ መሪዎች አሉ። ወየደዑነ ይሞግታሉ አነሁም እነሱ ሙተቢዑነ ለኪታብ ወሱና እንደዚህ ነው የሚሉት እነሱ ኪታብና ሱና ነው የምንከተለው ነው የሚሉት። ወሩበማ التبس الأمر እንግዲህ التبس الأمر ነገር እኮ ተደበላልቆ ይሆናል አሉ። على عامة الناس በተራው ሰው ላይ ማለት ነው። የነሱን ይሰማል ይደበላለቅበታል። فهنا እዚህ ላይ احتاج الناس ሰዎች እኮ ከጀሉ إلى إظهار مذهب السلف የሰለፎችን መዝሀብ ግልጽ ማድረግ وبيانه እሱንም ማብራራት። ولذا ለዚህማ كان أهل العلم ዒልም ባለቤቶች እኮ ነበሩ من الأئمة ከአኢማዎች ከመሪዎቻችን حريصين በጣም ይጓጉ ነበሩ أن يبينوا ሊያብራሩ أن ما ذكروه እነሱ ያወሱት እኮ وما قالوه ያሉትም ነገር من مسائل الاعتقاد ከኢዕቲቃድ ከእምነት ጉዳዮች ወሱ قول من سبقهم የቀደሟቸው ንግግር ነው፣ የሰለፎች ንግግር ነው። من أئمة السلف ከሰለፍ አይማዎች من الصحابة والتابعين وتابعيهم የአይማዎች ንግግር ነው፣ የሰለፎች ንግግር ነው። ከሰሐቦች ከታቢዕዮችና ታቢዕዮችንም የተከተሉ አትባዕ ታቢዒን የነሱ ንግግር ነው እንጂ አዲስ የተፈጠረና የተፈለሰፈ ንግግር እንዳልሆነ ግልጽ ያደርጋሉ። ለዩዕለመ ሊታወቅ ዘንድ እነማ ኻለፈ ذلك ይህንን እኮ የተጻረረ ለይሰ ሁወ ሚን ቀውሊሂም እሱ እኮ ከነሱ ንግግር አይደለም፣ ከሰለፎች ንግግር አይደለም፣ ከሰለፎች ንግግር አይደለም፣ ከአህሉ ሱናዎችም ንግግር አይደለም። ወላ ሚን ሀዲህም ከነሱ መንገድም አይደለም። ወአነሁ እሱ ሚን አቅዋሊ አህሊል ቢድዕ ወልኺላፍ ከቢድዓና ኺላፍ የመለያየት ሰዎች ንግግር እንደሆነ ያብራራሉ ነው። እንግዲህ የሰለፎችን በአቂዳም ዙሪያ ይሁን በሌሎች ጉዳዮች ላይ የሰለፎችን ዱካ በጣም በጥንቃቄ የሚከተለው አንጃ አህሉ ሱና ወልጀማዓ ብቻ መሆኑ የሚያጠራጥር ነገር አይደለም። ለዚህማ በርካታ አንጃዎች የተፈጠሩበትን ዓመተ ምህረት መግለጽ ይቻላል። ለምሳሌ ኢኽዋንም ይሁን ተብሊግም ይሁን ሌሎችም ቢሆኑ አንጃዎች የተፈጠሩበት የተፈበረኩበት ዘመን የታወቀና መስራቾቹም የታወቁ ናቸው። የአህሉ ሱና ወልጀማዓ ዳዕዋ ግን ከቅርብ ጊዜ ወዲህ የተመሰረተ አይደለም። አንዳንድ ሰዎች እንደሚሉት የሰለፊያ አካሄድ በሙሐመድ አማን አልጃሚ ወይም ደግሞ ሸኽ ረቢዕ ኢብን ሃዲ አልመድኸሊ ወይም በሌሎች የተመሰረተ አይደለም። ከነሱ በፊት አይማዎች ቀድመዋቸዋል። እነሱ በዛው መንገድ ላይ ሄዱ እንጂ አዲስ የፈጠሩት ነገር የለም። ቀጥሎ የምንመለከተው ጀዋዙል ኢንቲሳብ ኢለ ሰለፍ፣ ጀዋዙል ኢንቲሳብ መጠጋት የሚቻል መሆኑ ኢለ ሰለፍ ወደ ሰለፎች ራስን ማስጠጋት፣ ሰለፍይ ነኝ ብሎ ማለት፣ ሰለፎችን እከተላለሁ ብሎ ማለት። ወተለቁሙ ቢሰለፊያ ሰለፊያ በሚለውም ተለቁም ማድረግ ያኒ ቅጽል ስም ማድረግ ይህንን መጠቀም። እዚህ ላይ አንዳንድ ሰዎች ያጋጥሙናል። የኢብን ዑሰይሚንን ንግግር በማምጣት ሰለፊ ብሎ ራስን መጥራት ተገቢ አይደለም ብለው ይላሉ። በርካታ የዑለሞቻችን ንግግር መጥቀስ እንችላለን። እኛም ሰለፊ ነኝ ብሎ መጥራት እንደሚቻል። በእርግጥ ግን ትልቁ ጭቅጭቅ አሁን ሰለፊ ነኝ ብሎ ራስን መጥራት ይቻላል ወይስ አይቻልም የሚለው አይደለም። ሰለፊ መሆንና አለመሆን፣ ሰለፊ መሆን ግድ ነው ወይስ አይደለም የሚለው ነው ትልቁ ጭቅጭቃችን። ይህን ነገር ሁሌ ልናስተነትነው ይገባናል። ምክንያቱም አንዳንዴ እንደዚህ አይነት ጭቅጭቆች ውስጥ ስንገባ የበለጠ ትልቅ የሆነውን ፋይዳ እንዘነጋለን። ለምሳሌ አንድ ሰው እኛ አይ ራስን ሰለፊ ብሎ መጥራት አይቻልም ብሎ ቢለንና ነገር ግን ሰለፊ መሆን ግድ ነው ብሎ እሱም ሰለፊ ቢሆን በአቋሙ ይህን ያህል ትልቅ ሙግት ውስጥ ልንገባ አይገባንም። ነገር ግን በተቃራኒው ሰለፊ ነኝ ማለት ይቻላል ብሎ ነገር ግን እሱ ሰለፊ ብሎ የሚጠራው ግን የኸለፎችን አካሄድ ከሆነ፣ የአህለ ቢድዓዎችን አካሄድ ከሆነ ግን ይሄኛው የከፋ ይሆናል ከዛኛው። አልሙሂም ትልቁ ነገራችን ምንድነው? ሙስሊሞች በሰለፎች አካሄድ የመሄድ ግዴታ አለባቸው። የነሱን አቂዳ ተሸክመው የመሄድ ግዴታ አለባቸው። ከነሱ መንገድ የመውጣት መብት የላቸውም። ይህንን ነገር ልንይዝ ይገባናል። من المعروف የታወቀ ነው አሉ أن الدعوة ጥሪ إلى اتباع السلف ወደ ሰለፎች መከተል መጥራት እኮ أو الدعوة ወይ ደግሞ መጥራት إلى السلفية ወደ ሰለፊያ መጥራት إنما هي እሷ دعوة إلى الإسلام الحق ወደ እውነተኛዋ ኢስላም መጣራት ነው። ምክንያቱም ሰለፊያ ብለን ስንል ሰለፎች ወደ ነበሩበት መንገድ መጣራት ነው። ሰለፎች የነበሩበት መንገድ ደግሞ ጥርት ያለው የጸዳው ከደር የሚባል ነገር የሌለው ቆሻሻ የሚባል የደፈረሰ ነገር የሌለበት ጥርት ያለው ጽድት ያለው ኢስላም ነውና ወኢለ ሱነት አልመሕض አሁንም ጥርት ወዳለችው ሱና መጣራት ነውና ወደዕወቱን አሁንም ጥሪ ማድረግ ነው ኢለ العودة إلى الإسلام ወደ እስላም መመለስን ከማ ኡንዚለ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በነብዩ ላይ እንደተወረደ ወተለቃሁ ዐንሁ አስሐቡሁ الكرام ወተለቃሁ ዐንሁ ከሱም እንደተቀበሉት ዐንሁ አስሐቡሁ الكرام የተከበሩ የሆኑ ባልደረቦቻቸው ከሳቸውም እንደተቀበሉት ሪድዋኑላሂ ዐለይሂም አላህ የአላህ ውዴታ በእነሱ ላይ ይሁንና። ፈላ ሸከ ጥርጥር የለም አነ ሀዚሂ ዳዕዋ እቺ ዳዕዋ ዳዕወቱ ሐቅ ናትና ዳዕወቱ ሐቅ ናት፣ እውነተኛ ዳዕዋ ጥሪ ናት። ወልኢንቲሳቡ ኢለይሃ ወደ እሷ መጠጋት ደግሞ ሐቁን እውነት ነው። ወቀድ ካነ በእርግጥ ነበረ ሊአኢመት ልእስላም እስልምና አኢማዎች መሪዎች ሚን አህሊ ሱነቲ አህል ሱናዎች አልአተሩ ልከቢር ነበራቸው፣ ትልቅ የሆነ አተር ፋና ነበራቸው። ፊ ዳዕወቲ ጥሪ ላይ ለሱና ወደ ሱና መጣራት ላይ ትልቅ ፋና ነበረ ሊአኢመት ልእስላም ማለት ነው። ወልዐውዳ መመለስ ኢላ ጠሪቀት ሰለፍ ወደ ሰለፍ መንገድ ወመንሀጅህም ወደ እነሱም መንገድ እንደዚሁ ወልኢቅቲዳእ ቢሂም በእነሱም መከተል ወሚን ሃኡላኢ ልአኢማ ከነዚህ አኢማዎች እንግዲህ ትልቅ ፋና ከጣሉ ከእስልምና አኢማዎች ውስጥ ማለት ነው ወደ ሱና መመለስን አበክረው ከመከሩ ዑለሞቻችን ወደ ሰለፎች መንሃጅ መመለስ አለብን ብለው ከመከሩ አይማዎቻችን ኢማሙ አህል ሱና ወልጀማዓ አህል ሱና ወልጀማዓ ኢማም አልኢማም አሕመድ ብን ሐንበል ናቸው። ወልኢማም አቡበከር ሙሐመድ ብን ኢስሐቅ ብን ኹዘይማ ከቀደምት የሻፍዕያ ምሁራኖች ውስጥ ናቸው። 310 አካባቢ ሂጅርያን የሞቱ ናቸው። ወልኢማም አቡበከር ብን ሙሐመድ ብን ሁሴን አልአጁሪ صاحب كتاب الشريعة የተባለ ኪታብ ባለቤት ናቸው። ወልኢማም አቡ ዓብድላህ ብን በጣ አልዑብከሪ እሳቸውም እንደዚሁ ከታላላቅ አይማዎቻችን ናቸው። ወልኢማም አቡልቃሲም እስማዒል ብን ሙሐመድ አልአስበሃኒ ثم شيخ الإسلام ابن تيمية رحمة الله عليه وتلميذه الإمام ابن القيم እነዚህ ናቸው። ثم شيخ الإسلام محمد بن عبد الوهاب وأئمة الدعوة من بعدهم ከነሱ በኋላ ደግሞ የዳዕዋ አይማዎች ከነሱ በኋላ እነ ሼኹ ሙሐመድ ናስር ዲን አልአልባኒ፣ እነ ኢብኑ ባዝ፣ እነ ኢብኑ ዑሰይሚን ሌሎችም እንደዚሁ ትላልቅ አይማዎቻችን ማለት ነው። እዚህ ውስጥ ሊካተቱ የማይገባቸው በጭራሽ አብረንም ስማቸውን ከነሱ ጋር ልንጠራ የማይገባን አንዳንዶች አሉ። አላህ ከሸራቸው ይጠብቀን። እነ ዩሱፍ አልቀርዳዊ፣ ሰልማን አልዓውዳ የመሳሰሉ ማለት ነው። ሙሐመድ ብን ዓብዱልዋሃብ ወአኢመቱ ዳዕዋ ሚን ባዕዲህ ሚማ አዳ ያደረሰ የሆነ ኢላ ዙሁሪ ግልጽ ወደ መሆን ኢትጃህን ሰለፊ ወደ የሆነ አቅጣጫ ግልጽ ወደ መሆኑ የመራ የሆነ ማለት ነው። የነሱ ዳዕዋ የነሱ ጥሪ على مر التاريخ በታሪክ ሂደት ላይ የስተቂ ያገኛል ይጠጣል ነው። أسس دينه የዲኑን መሰረት وعقيدته ዓቂዳውንም እንደዚሁ من كتاب الله وسنة رسوله صلى الله عليه وسلم። እንግዲህ እነዚህ አይማዎች ተጣርተዋል ብለን ስንል የእነሱን ጥሪ አይደለም እየተቀበልን ያለ ነው። የእነሱን ጥሪ የግላቸው ጥሪም አይደለም። ይህንን ስንል የነሱ ጥሪ የራሳቸው ጥሪ አይደለም፣ የነፍሳቸው ጥሪ አይደለም። እነሱ እነዚህ ትልልቅ አይማዎች የተጣሩት ወደ ምንድነው? ወደ ኪታብና ወደ ሱና ጥሪ ነው። ስለዚህ የእነሱን ጥሪ ስንቀበል የግላቸውን ጥሪ ተቀበልን ሳይሆን የቁርአንና የሱናን ጥሪ ተቀበልን ነው። من كتاب الله وسنة رسوله ማለት ነው። ምን ለማለት ነው ይሄንን የፈለኩበት እኔ? ምንጩ ግን ምንድነው? ኪታብና ሱና ነውና። وسيرة السلف الصالح የሰለፍ الصالح መልካም ሰለፎቻችንም ሲራ አካሄድ من الصحابة والتابعين ከሰሃቦችና ከታቢዕዮች والتابعين لهم እነሱንም ታቢዕዮችንም የተከተሉ የሆኑ لهم ለነሱ من أهل القرون الثلاثة ከሶስት ክፍለ ዘመኖች المشهود لها ለሷ የተመሰከረላት የሆነ بالخيرية በመልካም የተመሰከረላት የሆነች ማለት ነው። ويقاوم ይቋቋማል كل تيار ሞገደኛን ሁሉ ማለት ነው። يدعي እዚህ አካባቢ ፈጠን ብያለሁ፣ ምክንያቱም ከዚህ በፊት ይህንኑ ቃል በቃል አሳልፈነዋል። يدعي የሚሞግትን ሁሉ يخرج عن هذه الأسس ከዚህ ኡሱሶች የሚወጣ የሆነ ማለት ነው። ከዚህ ኡሱስ ከዚህ መሰረት የሚወጣ የሆነ እንግዲህ ይህንን ቢድዒ ሞገደኛ የሆነ የቢድዓን ሰው የቢድዓን አንጃ ከዚህም መሰረት ከቁርአንና ከሐዲስ መሰረት የሚወጣውን ሁሉ ይቋቋማል። ተቋቁመውታል። በርካታ ችግሮችን አሳልፈው ነው ያንን ሁሉ ጠንካራና ያልተልፈሰፈሰ በጣም እጅግ በጣም ጠቃሚ የሆነን ዳዕዋ ያስተላለፉልን ረሕመቱላሂ ዐለይሂም ጀሚዓ። ኢዛ ዑሪፈ ዛሊከ ይሄ ከታወቀ ፈነዑድ እንመለሳለን ኢለል ዑንዋኒ ወደ ርዕሱ ወሁወ እሱ ደግሞ ምንድነው? ጀዋዙል ኢንቲሳብ ኢለ ሰለፍ ወደ ሰለፎች መጠጋት እኮ የሚቻል መሆኑ ወተለቁ ቢሰለፊያ ሰለፊያ በሚለውም ቅጽል ስም መጠራት። የቁሉ ሸይኹል ኢስላም ኢብኑ ተይሚያ ላ ዐይበ ነውር የለም ዐላ መን አዝሀረ ግልጽ ባደረገ መዝሀብ ሰለፍ የሰለፎችን መዝሀብ እኮ ግልጽ ባደረገ ሰው ላይ ዐይብ የሚባል ነገር የለም። ወንተሰበ ኢለይህ ወዕተዛ ኢለይህ ተመሳሳይ ናቸው። ወደሱ የተጠጋም ወደ መዝሀብ ሰለፍ የተጠጋ ማለት ነው። አንዳንዶች በተለይ ኢኽዋኖች ውስጥ በርካቶች ይሄ ጥሪ ምንም አይነት መሰረት የሌለው ጥሪ እንደሆነ ይሞግታሉ። በል የሰለፎችን መንገድ ግዴታ መከተል አለብህ ብሎ የሚልን ዳዒ አካሄዱ ትክክል እንዳልሆነ ይሞግታሉ። አይማዎቻችንን ግን ይህንን የእነሱን አባባል አላሉትም። በል የጅቡ በል እንደውም ግድ ይሆናል ቀቡሉ ዛሊከ ይህንን መቀበል ሚንሁ ከሱ ግድ ይሆናል። ፈኢነ መዝሀበ ሰለፍ የሰለፎች መዝሀብ ላ የኩኑ አይሆንም ኢላ ሐቀን እውነት እንጂ አይሆንም በጭራሽ ነው። የእነሱን መንገድ የሚጻረር ነገር በሙሉ ደግሞ ባጢል እንጂ አይሆንም በጭራሽ። وقال السمعاني في الأنساب والسلفي بفتح السين واللام ሲንና ላሙ በፈትሕ ነው ማለት ነው። وفي آخرها الفاء አለ መጨረሻ ላይ ፋ አለች። هذه النسبة إلى السلف هذه እቺ ምንድነች? إلى السلف النسبة إلى السلف ወደ ሰለፍ መጠጋት ነው። وانتحال مذاهبهم የእነሱን መዝሀብ ደግሞ መያዝ ነው። على وانتحال مذاهبهم على ما سمعت منهم ከእነሱ እንደተሰማች። وقال ابن الأثير عقب كلام السمعاني السابق የሰምዓኒ ያለፈውን የሰምዓኒን ከላም ንግግር ተከትሎ ኢብኑ አልአሲር እንደዚህ አለ። وعرف به جماعة በሱ እኮ ከፊል ጀማዓዎች ታውቀዋል የሰለፊ በሚለው ማለት ነው። وقال شيخ الإسلام ابن تيمية لقب السلفية ሰለፊያ የሚለው ቅጽል في بعض وأطلق شيخ الإسلام ልቅ አድርገዋል ተጠቅመዋል። لقب السلفية ሰለፊያ የሚለውን ለቀብ ቅጽል ስም في بعض مصنفاته ከፊል ጽሁፎቹ ላይ ከፊል መጽሐፍቶቹ ላይ على أولئك الذين በነዛ ላይ قالوا ያሉ بقول السلف በሰለፍ ንግግር የተናገሩ في الفوقية ፈውቅያ ላይ አላህ سبحانه وتعالى ከላይ መሆኑን በተመለከተ የሰለፎችን ንግግር በተናገሩ ላይ ሰለፍያ የሚለውን ለቀብ ተጠቅመውበታል ሸይኹል ኢስላም ኢብኑ ተይሚያ رحمة الله عليه። بيان تلبيس الجهمية درء تعارض العقل والنقل ላይ የተለያዩ ቦታዎች ላይ ተጠቅመዋል እያሉ ነው ከታች። وقال الذهبي في السير سير أعلام النبلاء ላይ ማለት ነው። فالذي يحتاج ያ የሚከጅል እኮ إليه الحافظ ሐፊዝ የሆነ ሰው እኮ ሐፊዝ እንግዲህ በርካታ ነገሮችን የሸሪዓ ነገሮችን በርካታ ሐዲሶችን በመሐፈዝ የሚታወቁት ናቸው። ይህ ሐፊዝ እኮ የሚከጅለው ነገር أن يكون تقيا አላህን የሚፈራ ሊሆን ነው። አላህን የሚፈራ እንግዲህ ዋጅብ ያደረገበትን ነገር የሚፈጽምና ሐራም ነገሮችን ደግሞ የሚጠነቀቅና የሚርቅ ነው። ዘኪየን የጸዳ ሊሆን ነው። ሰለፊያ ሰለፊይ ደግሞ ሊሆን ነው ብለው ኢማም አዘሀቢ ተጠቅመውበታል ይህንን ቃል ነው። وقال رحمه الله في السير አሁንም ሲየር ላይ እንደዚህ ብለዋል። ማን? الإمام الذهبي عن الدارقطني ከትልልቅ የሐዲስ ምሁራኖቻችን ውስጥ አንዱ ናቸው። ስለ ዳረቁጥኒ አሉ እንግዲህ لم يدخل الرجل ሰውየው እኮ አልገባም አሉ ዳረቁጥኒን ማለት ነው። أبدا በጭራሽ في علم الكلام የከላም ዕልም ውስጥ ማለት ነው። እንግዲህ علم الكلام የተባለው ምንድነው? ንግግር የሚበዛበት ስለሆነ የፍልስፍና ነው። علم الكلام ውስጥ በጭራሽ አልገባም። ولا الجدال ጭቅጭቅና ክርክር ውስጥም አልገባም። ክርክርና ጭቅጭቅ የሚባለው ነገር አጥብቀን ልንርቀው የሚገባ የአህለል ቢድዓዎች መለያ ነው። በእርግጥ ጭቅጭቅና ውይይትን ደግሞ ልንለየው ይገባል። መረጃ እስከ ማድረስና እስከ መቀበል ድረስ የምናደርገው ንግግር እንደ ጭቅጭቅ ታይቶ ልንርቅ አይገባንም። በእርግጥ የምናናግረውን ሁኔታ የምናናግረውን ሰው ሁኔታ ልናይ ይገባናል። የእኛንም አቅም ያገናዘበ መሆን መቻል አለበት። ዛሬ የምናናግርበት አቅም ከሌለን ንግግሮችን መራቅ ነው የሚሻለው፣ በተለይ ከአህለል ቢድዓዎች ጋር ማለት ነው። ነገር ግን ሙተመኪን ከሆን ለምሳሌ እነሱ ጋር የመነጋገር አቅም ካለን መረጃ እስከ ማድረስና እስከ መቀበል ድረስ ብንነጋገር እየተከለከለ አይሆንም። ወንድሞችም ጋር እንደዚሁ ከአህለሱና ወንድሞች ጋርም ውይይት እንጂ ጭቅጭቅ የሚባል ነገር አያስፈልግም። ምክንያቱም ክርክር በበዛ ቁጥር ሰው ወደ انتصار ነፍስን ወደ መርዳት ይላል፣ አሸናፊ መሆንን ወደ መፈለግ ወደ መሳሰሉ የነፍስ ዝንባሌዎች መዘንበል አይቀርምና ጥንቃቄ ያስፈልገዋል። ولا الجدال ክርክር ولا خاض في ذلك በዚህ ውስጥም خاض ولا خاض አላወራም አልዘባረቀም في ذلك በዚህ ውስጥ بل كان سلفيا እንደውም ምን ነበረ? ሰለፊ ነበረ አሉ። قلت አሉ አልኩኝ አሉ ጸሐፊው وفي عصرنا الحاضر በዚህ حاضر ዘመናችን በዚሁ በአሁኑ ዘመናችን ማለት ነው። أطلق هذه النسبة እችን ኒስባ እችን ማስጠጋት ሰለፊያ ሰለፊይ ብለው أطلق ልቅ አድርገዋል፣ ተጠቅመውበታል። وهذا اللقب ይህንን ቅጽል ስም علماء ዑለሞች أفاضل ታላላቅ የሆኑ عرفوا የታወቁ بالتمسك بالسنة ሱናን አጥብቀው በመያዝ والذب عنها ከእሷም በመከላከል የታወቁ የሆኑ ማለት ነው። ከእሷም በመከላከል የታወቁ የሆኑ ከሼክ አብዱራህማን አልሙዓለሚዩ እሳቸውን ይመስል ከሼክ አብዱራህማን አልሙዓለሚይ እሳቸውን ይመስል ሂጅርየን 1386 ላይ ሞተዋል። በተለይ ከውሰሪ የተባለ የዘመናችን ታላቅ ጠማማ ሰው ላይ ሰፋ ያሉ ረዶችን የጻፉ ታላቅ የሐዲስ ምሁር ናቸው رحمة الله عليه። في كتابه العقائد إلى تصحيح العقائد القائد إلى تصحيح العقائد የሚባለው والشيخ الإمام العالم القدوة عبد العزيز بن باز رحمة الله عليه في رسالته تنبيهات هامة على ما كتبه محمد علي الصابوني في صفات الله عز وجل የሚባለው ላይ እንደዚሁ ብለዋል። وقد سئل الشيخ عبد العزيز بن باز هذا السؤال ይህንን ጥያቄ ተጠይቀው ነበረ። ما تقول ምን ትላለሁ ተባሉ። في من تسمى በተጠራ بالسلفي ሰለፊይ በሚለው የተጠራ ላይ والأثري አተርይም እየተባለ አተር እንግዲህ ብዙ ጊዜ በእርግጥ የሐዲስ ምሁራን እንደሚሉት አተር የሚባለው ከነብዩ ዓለይሂ ሰላም የተገኘው ሳይሆን ከሰሃቦችና ከዛም በታች ከታቢዒዎች የተገኙ ነገሮች አተር ይባላሉ። ነገር ግን አተር ተብሎ عن رسول الله صلى الله عليه وسلم ከተባለ የነብዩ ሐዲሶች አተር ይባላሉ ነው። ብቻ ግን በአጠቃላይ መልኩ ከነብዩ ዓለይሂ ሰላም የተገኙ ከሰሃቦች የተገኙ ነገሮችም አተር እንደሚባሉ ይገልጻሉ። አተር እየተባለ هل هي تزكية ይቺ ተዝኪያ ናት ወይ ያኒ ነፍስን ማጥራት ነው ወይ ነው። فأجاب رحمه الله إذا كان صادقا እውነተኛ ከሆነ أنه أثري أو سلفي ከሆነ لا بأس به لا بأس ችግር የለም አሉ። مثل ما كان السلف يقولون ልክ ሰለፎች ይሉ እንደነበረ يقولون فلان سلفي ይሉ እንደነበረ ገሌ እኮ ሰለፊይ ነው ብለው ይሉ እንደነበር فلان أثري تزكية لا بد منها ይህች እኮ ተዝኪያ ናት፣ ራስን ማጥራት ናት። لا بد منها ከሷ ቅሮት የለም ግድ ነው። تزكية واجبة ግድ የሆነች ተዝኪያ ናት አሉ። ነገር ግን ሰለፎችን የተከተለ ሊሆን ይገባዋል። እዚህ ለአንዳንድ ሰዎች ምን ይላሉ? ራሳቸውን ሰለፊይ ብለው የሚጠሩ ሰዎች ራሳቸውን ልክ እንደ ሰለፎች እያደረጉ እንደሆነ የሚሞግቱ ሰዎች አሉ። ነገሩ እንደዛ አይደለም። እነሱን እንከተላለን ብሎ ማለት እኛ እንደነሱ ሆነናል ማለት አይደለም። አቂዳ ላይ ምንም ልዩነት የለንም። የእነሱን መንገድ እንከተላለን። ነገር ግን ራስን ከወንጀል ከማጽዳት አንፃር ከሌሎችም በርካታ የዲን ስነ ምግባሮችና መልካም ነገሮች አንፃር ስንስተያይ እኛ ከነሱ ጋር የምንነጻጸር አይደለንም በጭራሽ። ይህንን አስበነው አናውቅም። ነገር ግን እነዚህ መሰረቶች አቂዳና የመሳሰሉ ነገሮች ላይ ግን እነሱን የምንከተል በመሆናችን ራሳችንን ወደ እነሱ ማስጠጋታችን ችግር እንደሌለበት ይኸው ዑለሞቻችን እየተናገሩ ነው። والشيخ العالم العلامة محدث ناصر الدين العلامة محمد ناصر الدين الألباني ይላሉ في كتاب مختصر العلو ላይ ومقدمته مختصر العلو ጽፈው እንግዲህ ከፊት ለፊቱም ሙቀዲማ ጽፈዋል። ምርጥ የሆነ ነፊስ የሆነ ምርጥ ጽሁፍ አለ መግቢያ ላይ የእሳቸው لشرح العقيدة الطحاوية። አሃ طيب مختصر العلوና እንደገና مقدمته لشرح العقيدة الطحاوية ነው። ለዓቂደة الطحاوية ሸርሕ ደግሞ ሙቀዲማ የጻፉበት ላይ وكتابه التوسل ላይም እንደዚሁ ተጠቅመውበታል ነው። ብቻ ቅድም ያነሳሁት ነገር ላይ ሙኽተሰር العلو ላይ ሙሐመድ ናስርዲን አልአልባኒ የታላቅ ኢማም በተለይ መጀመሪያ ላይ መግቢያ ላይ የጻፏቸው በርካታ እጅግ በጣም ጠቃሚ የሆኑ ነገሮች አሉ። ያንን ነገር እንድንመለከት እጋብዛለሁኝ። ራሴንም ጭምር መልሼ ባየው እንደገና እጠቀምበታለሁ፣ ሌላው እጠቀምበታለሁ እላለሁ፣ ሌላውም እንደዚሁ። ጠይብ እንግዲህ ይሄኛውን ዛሬ ልንጨርሰው አልቻልንም። ኢንሻአላህ በቀጣይ እንቀጥላለን። ወላሁ ተዓላ አለም ወሰሊ ወሰሊሙ ዐላ ሐቢቢና ወሸፊዕና ሙሐመድ ሰለላሁ ዐለይሂ ወሰለም።